በሆሳና ከተማ የሚገኘውና በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የገና በዓልን ምክንያት በማድረግ ለህሙማን ማዕድ አጋራ። በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የገና በዓልን ምክንያት በማድረግ በሆስፒታሉ ውስጥ ለሚገኙ ህሙማን ማዕድ አጋርቷል። ከማዕድ ማጋራት ጎን ለጎን የጽኑ ህሙማን ማቆያ፣ የአይን ሕክምና ማዕከልና የመድኃኒት ክፍል ስራዎች ምልከታም ተደርጓል ተባለም። የሆስፒታሉ የሕክምና ጤና ሳይንስ ኮሌጅ Chief Executive Director ዶክተር ይድነቃቸው ደዳቸው ጉብኝት የተደረገባቸው አገልግሎት መስጫ ክፍሎች ላይ ከዚህ በፊት ሲስተዋሉ የነበሩ ችግሮች መፈታታቸውንም ገልጸዋል። ከነዚህም በከፍተኛ ሁኔታ ሲታይ የነበረው መድኃኒት እጥረት ተቀርፎ በአሁኑ ወቅት በሁሉም መድኃኒት ክፍሎች መድኃኒት ተሟልቷል ሲሉም አክለዋል። በዕለቱ የተገኙት የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ዳዊት አየሶ በሆስፒታሉ ከዚህ በፊት ለታካሚዎች ሲሰጡ የነበሩ አገልግሎቶች ምቹ እንዳልነበሩና በዘመናዊ ማሽኖች የማስደገፍ ክፍተት እንደነበረም አንስተው እነዚህን ችግሮች መፍታት እንዲቻል በዚሁ ማኔጅሜንት በተዘጋጀው እቅድ መሰረት በአጭር ጊዜ ውስጥ የሚታዩ ለውጦች እየተመዘገቡ እንደሆነም ጠቅሰዋል። በመርሃ ግብሩ ላይ የተገኙ የሀዲያ ዞን ዋና አስተዳዳሪና የዕለቱ የክብር እንግዳ አቶ ማቴዎስ ሰንዮ በበኩላቸው በዕለቱ በተደረገው የማዕድ ማጋራት መርሃ ግብር ዝግጅት ላይ የተሳተፉ አካላትን አመስግነዋል። አያይዘውም ጉብኝት የተደረገባቸው የተለያዩ አገልግሎት መስጫ ክፍሎች ላይ እየታዩ ያሉ ለውጦች እጅግ የሚበረታቱ ናቸውም ሲሉ ገልጸዋል። ማዕድ ማጋራት የተደረገላቸው ታካሚዎችም ለሆስፒታሉ ምስጋና አቅርበዋል። ፓርላማው በዛሬው ዕለት የንብረት ማስመለስ ረቂቅ አዋጅ ላይ ውሳኔ ያሳልፋል። በዛሬው ዕለት ፓርላማው በሚያካሂደው መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅን አስመልክቶ በሕግና ፍትሕና ጉዳዮች ቋሚ ኮሚቴ የሚቀርበውን ሪፖርትና የውሳኔ ሀሳብ መርምሮ ያጸድቃል ተብሎ ይጠበቃል። በተጨማሪም የነዳጅ ውጤቶችን ግብይት ስርዓት ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የሚቀርበውን ሪፖርትና ውሳኔ ሀሳብ መርምሮ ያጸድቃል ተብሏል። በጅማ ዞን ኦሞ ናዳ ወረዳ ዙቤይራ ሙሐመድ ሳኒ የተባለች እናት 6.2 ኪሎ ግራም የሚመዝን ልጅ ተገላገለች። ሕፃኑ በናዳ ሆስፒታል በቀዶ ሕክምና መወለዱን በሆስፒታሉ የቀዶ ሕክምና ስፔሻሊስት ዶክተር ደሳለኝ ተስፋዬ ተናግሯል። ዶክተር ደሳለኝ በአሁኑ ሰዓት ሕፃኑና ወላጅ እናቱ በመልካም ጤንነት ላይ እንደሚገኙ ለኦሮሚያ ብሮድካስቲንግ ኔትወርክ ገልጸዋል። ከቀናት በፊት በአዲስ አበባ በዘውዲቱ መታሰቢያ ሆስፒታል ቤተልሔም አመኑ የተባለች እናት 6 ኪሎ ግራም የሚመዝን ወንድ ልጅ በተደረገላት የቀዶ ሕክምና በሰላም መገላገሏም ይታወሳል። የአሜሪካ መንግስት ለኢትዮጵያ ህገ ወጥ ስደተኞችሽን ተቀበይ አላት። የአሜሪካ መንግስት በግዛቱ የሚገኝ በርካታ ህገ ወጥ ስደተኞች ወደ ኢትዮጵያ እንዲመለሱ፣ ለዚህም የኢትዮጵያ መንግስት አስፈላጊውን ዝግጅት አድርጎ እንዲረከበው ጥያቄ አቅርቧል ተባለም። በህገ ወጥነት በአሜሪካ ተቀምጠው ያሉ ህገ ወጥ ስደተኞች በቅርቡ ወደ ሀገራቸው መመለስ ብቸኛ አማራጫቸው እንደሆነና ለዚህም ለኢትዮጵያ መንግስት ጥያቄ እንደቀረበ ምንጮች እየጠቆሙ ይገኛሉ።